ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬም ጠቃሚ የሆነ የህግ ማብራሪያና ትንታኔ ይዤላችሁ መጥቻለሁ። ትውልደ ኢትዮጵያዊ የሆነ የውጭ ሀገር ዜግነት ያለው አንድ ትውልደ ኢትዮጵያዊ የትውልደ ኢትዮጵያዊ መታወቂያ ካርድ በመያዙ ሊያገኛቸው የሚችላቸው ጥቅሞች፣ መብቶች ምንድናቸው የሚለውን አንድ በአንድ ይዤላችሁ ቀርቤያለሁ። ይህ በጣም ጠቃሚ የሆነ የህግ መረጃና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ ባለፈው እዚሁ ቻናል ላይ በሰራሁላችሁ ቪዲዮ description ላይ አስቀምጥላችኋለሁ የቪዲዮ link። ትውልደ ኢትዮጵያዊ የመታወቂያ ካርድ ለማግኘት ማሟላት ስለሚገባችሁ መስፈርቶች ወይም ቅድመ ሁኔታዎች አንድ በአንድ እዛ ቪዲዮ ላይ አብራርቼላችኋለሁ። እሱን እንድታዩት እጋብዛችኋለሁ። ለዛሬ ግን በትውልድ ኢትዮጵያዊ የሆነ የውጭ ሀገር ዜግነት ተሰጥቶት በውጭ ሀገር የሚኖር አንድ ትውልደ ኢትዮጵያዊ የትውልደ ኢትዮጵያዊ መታወቂያ ካርድ በእጁ የያዘው ያወጣው ምን አይነት መብቶችን ወይም ጥቅሞችን ያስገኝለታል የሚለውን አንድ በአንድ እነግራችኋለሁ። አንደኛ፣ ይህ ትውልደ ኢትዮጵያዊ ወደ ኢትዮጵያ ለመግባትና ኢትዮጵያ ውስጥ ለመቆየትም ሆነ ለመኖር የመግቢያ ቪዛና የመኖሪያ ፍቃድ እንዲኖረው አይጠየቅም። ይህን ትውልደ ኢትዮጵያዊ የመታወቂያ ካርድ በመያዝ ብቻ ኢትዮጵያ ውስጥ የመኖሪያ ፍቃድ ማውጣት ሳያስፈልገው በዚህ መታወቂያ ብቻ መኖር ይችላል። እንደዚሁም ወደ ኢትዮጵያ ለመግባትም ቪዛ አያስፈልገውም። በዚሁ በመታወቂያ ካርዱ፣ በትውልደ ኢትዮጵያዊ መታወቂያ ካርዱ መገልገል መጠቀም ይችላል። ሁለተኛ፣ የስራ ፍቃድ እንዲያወጣ ሳይገደድ በኢትዮጵያ ውስጥ ተቀጥሮ መስራት ይችላል። እንደምታውቁት የውጭ አገር ዜጋ ኢትዮጵያ ውስጥ ለመስራት የስራ ፍቃድ ማግኘት አለበት፣ ግዴታ ነው። የስራ ፍቃድ ሳይኖረው ኢትዮጵያ ውስጥ መስራት አይችልም። ይህ ትውልደ ኢትዮጵያዊ ግን ይህንን የትውልደ ኢትዮጵያዊ መታወቂያ ካርድ በመያዝ የስራ ፍቃድ እንዲያወጣ ሳይገደድ በኢትዮጵያ ውስጥ ተቀጥሮ መስራት ይችላል። ሶስተኛ፣ የጡረታ ተጠቃሚ ይሆናል። የውጭ ሀገር ዜጎች የጡረታ መብት ተጠቃሚ እንዳይሆኑ የሚደነግግ ሕግ ተፈጻሚ አይሆንበትም ማለት ነው። የውጭ ሀገር ዜጎች ተቀጥረው በሀገራችን በሚሰሩበት ወቅት የጡረታ መብት ተጠቃሚ አይሆንም። ነገር ግን ይህ ትውልደ ኢትዮጵያዊ ይህን የመታወቂያ ካርድ በመያዙ ተቀጥሮ በሚሰራበት ጊዜ የጡረታ መብት ተጠቃሚ ይሆናል። አራተኛ፣ የማይንቀሳቀስ ንብረት የማፍራት መብት ያገኛል። እንደምታውቁት በፍትሐ ብሔር ሕጋችን ከአንቀጽ 390 እስከ 393 የውጭ ሀገር ዜጎች የማይንቀሳቀሱ ንብረቶችን በስማቸው ማፍራት አይችሉም። ነገር ግን ይህ ክልከላ በዚህ በትውልደ ኢትዮጵያ የመታወቂያ ካርድ በያዘው ትውልደ ኢትዮጵያዊ በሆነው ግለሰብ ላይ ተፈጻሚ አይሆንም። የማይንቀሳቀስ ንብረት ወይም ቤት ማፍራት ይችላል ማለት ነው። አምስተኛ፣ እንደ ሀገር ውስጥ ባለሀብት መቆጠር ከፈለገ በሀገሪቱ የኢንቨስትመንት ሕግ መሰረት ለሀገር ውስጥ ባለሀብት በተፈቀዱ የኢንቨስትመንት መስኮች መሳተፍ ይችላል። ይህ አምስተኛ ጥቅሙ ነው። ስድስተኛ፣ የኢኮኖሚ የማህበራዊና አስተዳደራዊ አገልግሎቶችን በመጠቀም ረገድ በውጭ ዜጎች ላይ በሕግ፣ በመመሪያ ወይም በአሰራር ልማድ የተጣሉ ገደቦችና የሚደረጉ ልዩነቶች ይህንን ትውልደ ኢትዮጵያዊ አይመለከቱትም ማለት ነው። በመሆኑም እንግዲህ በትውልድ ኢትዮጵያዊ ሆናችሁ የውጭ ሀገር ዜግነት በስደት በአሜሪካ፣ በካናዳ፣ በሌሎች አውሮፓ ሀገሮች፣ በአውስትራሊያ የምትገኙ ኢትዮጵያኖችና የዛን ሀገር ዜግነት ያገኛችሁ እንደዚሁም የሚቀመጡ የሚፈለጉ መስፈርቶችን በማሟላት የትውልደ ኢትዮጵያዊ መታወቂያ ካርድ ከኢሚግሬሽን እንደዚሁም በየሀገራቱ ከሚገኙት ሚስዮኖች የትውልደ ኢትዮጵያዊ መታወቂያ ካርድ በሚሰጥበት አግባብ የትውልደ ኢትዮጵያዊ መታወቂያ ካርድ ያላችሁ ሰዎች እነዚህን አንድ በአንድ የነገርኳችሁን ስድስት አይነት ጥቅሞች ያስገኛል ማለት ነው። ይሄ የትውልደ ኢትዮጵያዊ የመታወቂያ ካርዳችሁ። በዚህ ትውልደ ኢትዮጵያዊ ላይ የመታወቂያ ካርዱን ይዞ የተቀመጡ ገደቦች ወይም የማይችላቸው ነገሮች ምንድናቸው የሚለውን ከዚህ ጉዳይ ጋር በተያያዘ ልንገራችሁ። እንግዲህ እንደምታውቁት የትውልደ ኢትዮጵያዊ ቢሆንም የውጭ ሀገር ዜግነት ነው ያለው። የትውልደ ኢትዮጵያዊ መታወቂያ ካርድ ቢይዝና እነዚህን የነገርኳችሁን ስድስት አይነት መብቶች ወይም ጥቅሞች ቢያገኝም ይህ ትውልደ ኢትዮጵያዊ የሆነ ግለሰብ በምርጫ መሳተፍ አይችልም። መምረጥና መመረጥም አይችልም። መምረጥ አይችልም። እንደዚሁም ለምርጫ ራሱን አቅርቦ ለምርጫ ውድድር በምርጫ መሳተፍ አይችልም። ሌላው በማናቸውም የሀገር መከላከያ፣ የሀገር ደህንነት ወይም በውጭ ጉዳይ መሰል የፖለቲካ መንግስት መስሪያ ቤቶች በመደበኛነት ተቀጥሮ መስራት አይችልም። የውጭ ሀገር ዜግነት ካለው በመከላከያ ውስጥ የወታደር መሆን አይችልም። ወይም ሌላ በመከላከያ ሚኒስቴር ውስጥ ወይም በመከላከያ ሰራዊት ውስጥ ተቀጥሮ መስራት አይችልም። ወይም በደህንነት መስሪያ ቤቶች፣ በውጭ ጉዳይ መሰል የፖለቲካና የመንግስት መስሪያ ቤቶች በመደበኛነት ተቀጥሮ መስራት አይችልም ማለት ነው ይሄ ትውልደ ኢትዮጵያዊ። በመሆኑም እንግዲህ ትውልደ ኢትዮጵያዊ የሆነ የውጭ ሀገር ዜጋ የትውልደ ኢትዮጵያዊ መታወቂያ ካርድ እንዲያወጣ ሲመከር ወይም ማውጣት አለበት ሲባል ዝም ብሎ ይህን ትውልደ ኢትዮጵያዊ የመታወቂያ ካርድ ይዞት እንዲዞር ወይም ደግሞ በትውልድ ኢትዮጵያዊ ነህ እንዲባል አይደለም። እነዚህን መብቶች፣ እነዚህን ጥቅሞች ስለሚያስገኝ ነው። በተለይም ኢትዮጵያኖች ደግሞ እንለያለን። የፈለገው ያው ስደት አስገድዶ፣ ኑሮ አስገድዶ ዜግነታቸውን ኢትዮጵያኖች በተለያየ ዓለም ክፍል ሄደው ለመኖር ሲሉ፣ ራሳቸውን ለመለወጥ ሲሉ ቢቀይሩም ዜግነታቸውን፣ ነገር ግን እናት ሀገራቸውን አይረሱም፣ ሕዝባቸውን፣ ወገናቸውን አይረሱም። ይሄ ግልጽ ነው። ከሌላው ዓለም ካሉ ከየትኛውም ሀገር ሕዝቦች የምንለይበት ኢትዮጵያዊነት መሰረታችንን አለመልቀቃችንና በሀገራችን የማንደራደር፣ በሕዝባችን የማንደራደር፣ ባህላችንን፣ ቋንቋችንን፣ ሁሉ ነገራችንን የማንለቅ መሆናችን ነው ልዩ የሚያደርገን። በመሆኑም እንግዲህ ከዚህ ከትውልደ ኢትዮጵያዊ ጋር በተያያዘ ሌሎች ሕግና ሕግ ነክ መረጃዎችን ለእናንተ በተከታታይ የማቀርባላችሁ ይሆናል። ከዚህ በፊት እንደነገርኳችሁ የትውልደ ኢትዮጵያዊ መታወቂያ ካርድ ለማውጣት ምን መስፈርቶች ያስፈልጋሉ የሚለውን ለእናንተ አድርሻለሁ። ኢትዮጵያዊ ትውልደ ኢትዮጵያዊ ሆኖ ደግሞ ይህንን የትውልደ ኢትዮጵያዊ መታወቂያ ካርድ የያዘ ሰው የትውልደ ኢትዮጵያዊ መታወቂያ ካርድ እንዴት ሊሰረዝበት ይችላል? እንዴት ሊቀማ ይችላል? ምን ምን ጥፋቶችን አጥፍቶ ሲገኝ ነው ወይም በምን አይነት ሁኔታ ነው የሚሉትን ደግሞ ወደፊት ሌላ የህግ መረጃና ትንታኔ ይዤላችሁ እምመጣ ነው የሚሆነው። ለዛሬ ጠቃሚ የሆነ የህግ ማብራሪያና ትንታኔ የሰጠኋችሁ ይመስለኛል። ተስፋ አድርጋለሁ ጠቃሚ ነገር እንደምታገኙበት። ይህ ጠቃሚ የሆነ የህግ ማብራሪያና ትንታኔ እናንተ ብቻ ተጠቀማችሁበት እንዳይቀር ለሌሎች ወንድም እህቶቻችሁ በየትኛውም ዓለም ለሚገኙ share አድርጉላቸው፣ እንዲሰሙት እንዲያዳምጡት ማድረግ እንዳትረሱ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነበርኩኝ። መልካም ቀን እንዲሆንላችሁ ተመኘሁ። Bye bye።